ቁርአን ውስጥ ከ200 አያዎች በላይ ስለ እንስሳዎች የተጠቀሱ ሲሆን ከዝሆን ጀምሮ እስከ ትንሿ ትንኝ ድረስ አሉ። ስድስት ሱራዎች ደግሞ በስማቸው ተጠቅሰዋል። ሱረቱል በቀራ፣ ሱረቱል አንዓም፣ ሱረቱ ናህል፣ ሱረቱ ነምል፣ አንከቡትና ሱረቱል ፊል ናቸው። በቁርአን ውስጥ ከተጠቀሱ እንስሳዎች ስለ ጉንዳን እንመልከት። ጥናቶች እንደሚያሳዩት ጉንዳኖች ፌርሞን በተሰኘ ኬሚካል ይግባባሉ። ለአደጋ ማስጠንቀቂያ፣ ለምግብና ለተለያዩ ምልክቶች። የራሳቸው የማህበራዊ አወቃቀርና አይነትም አላቸው። አንዳንዱ ጉንዳኖች የሌላውን ግዛት ጉዳይ መረዳትም ይችላሉ። ሁለተኛው፣ በፈረንጆች 2000 ዓመት የተደረጉ ጥናቶች እንደሚያሳዩት ፈንገስን ለምግብነት እንደሚያውሉ፣ ማለትም ቅጠሎችን ሰብስበው ፈንገስን በማምረት ግብርና እንደሚያከናውኑ ሳይንስ ደርሶበታል። ሶስተኛ፣ ጉንዳኖች ውስብስብ ችግሮችን ይፈታሉ። ከባድና ውስብስብ መንገዶችን ከዚህ በፊት በትናንሽ ነፍሳት ሊገኙ ይችላሉ ተብለው የማይታሰቡ ብስለት እንዳላቸው ጥናቶች ያሳያሉ። አራተኛ፣ የጉንዳን ብዛት፣ አይነትና በውስን ቦታዎች መኖራቸው የከባቢውን አየር ንብረትና ብክለት እንዲሁም ከባቢው ከሁሉም ቀድመው እንደሚረዱ ተደርሶበታል። የሚከተለውን ቪዲዮ እንመልከት። أعوذ بالله من الشيطان الرجيم. حتى إذا أتوا على واد النمل قالت نملة يا أيها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون. فتبسم ضاحكا من قولها وقال رب أوزعني أن أشكر نعمتك التي أنعمت علي رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأدخلني برحمتك في عبادك الصالحين.